በሰፊው እናወራለን። ግን በቀረን ደቂቃ አሁን ለምሳሌ ሌላውን እንተዋቸው፣ ሌላውን ብሔር ተው ወይም ደግሞ ሌሎች ፖለቲከኞችን እንተዋቸው እና
ስለ ሌሎች አይደለም፣ ስላለው ሀገሪቱ ውስጥ ስላለ ነው። እኔ ስለ ሌሎች አላወራም፣ ስላለው እና ስለገባው ነው።
ያ ገብቶኛል። ጥያቄን አድምጠው። ከኦሮሞ አብራክ የወጡ ፖለቲከኞች፣ የመንፈሳዊ ሰዎች በተለያዩ መድረኮች ሲናገሩ የምንሰማቸው ንግግሮች አሉ። ለምሳሌ ፓስተር
ዶክተር እንትና
ጉዲና።
ዶክተር ቶሎሳ ስለ ኢሬቻ ሲያወራ የሚያምን ሰው ማለት ነው። ዶክተር ቶሎሳ እኮ ኦርቶዶክሶች የሚያምኑት ጣዖት ነው፣ ድንጋይ ነው የሚያምኑት።
ጥያቄ ልጨርስ። ጥያቄ መሰለህ፣ አሁን የሌላ ብሔር ተወላጆች እንደዚህ እያሉ ነው ካልን ለክርክር ሰፊ ይሆናል። ገባህ አይደለም? እነሱና እኛ ወደሚለው ይወስደናል። እዛው አፍነን እንያዘውና ከኦሮሞ አብራክ የወጡ ፖለቲከኞችም መንፈሳዊ ሰዎችም ግለሰቦችም ይሄ ባዕድ አምልኮ ነው ብሎ ሲናገሩ እንሰማለን እና እርስ በርሱ ራሱ ያለመታረቅ ነገር አለ። አሁን ይሄ የሚናገሩት public ላይ ነው፣ አደባባይ ላይ ነው የሚናገሩት እና እነሱ ይናገሩታል፣ ያወግዙታል። አንሄድም፣ እንዲህ ነው፣ ባዕድ አምልኮ ነው፣ እኛ ወይ ፕሮቴስታንት ነን ይላሉ፣ ወይ እስልምና እምነት ተከታይ ነን ይላሉ። እና ይሄንንስ እንዴት ነው የምታየው?
ስለ እሱ ነው የማወራው።
ራሳቸው እነሱ የተናገሩ አይደሉም?
ግለሰቦች እኔም ቢሆን የማወራው አሁን የማወራው ሀሳብ የአንድ የጃል ወያ ወይ የበላይ በቀለ ወያ የግል ሀሳብ እንጂ የላከኝ የኦሮሞ ሕዝብ የለም፣ ሌላ ሕዝብ የለም። ዶክተር ማን ነው ያልከኝ? ቶሎሳ ጉዲና ያወራው የኦሮሞ ሕዝብም የላከው የለም፣ ሌላ ሕዝብም የላከው የለም። ነገር ግን ልክ ሌላ ነገሩን የምጠላበት ስለ ኦሮሞ ሕዝብ ባህል ግን ሲናገር የምትወድበት ነገር ካለ የቱ ጋ ነው ችግሩ ብለህ ማስመር አለብህ። ለምን አሁን ቶሎሳ ጉዲና ያለውን ነገር ባዕድ አምልኮ መሆኑን ለማስረዳት የትኛውም እምነት ተከታይ የእሱን እምነት አድርጎ ኦሮሞ ስለሆነ ተወላጅነቱ ሲያሰምር ቶሎሳ ጉዲና ማለት ኦርቶዶክስ የሚያመልኩት ድንጋይ ነው፣ ባዶ እንትን ነው የሚያመልኩት እያለ የሚናገር ሰው ነው። ይሄንን እመኑ፣ ስለ ኢሬቻ ያለውን እመኑ ብለው ማስረጃ የሚያመጡ ሰዎች ያኛውንም እመኑ ማለት ይቻላል ማለት ነው። ለምን ያኛውን ሳያምኑ ቀሩ? ለምን ይሄኛውን ለማመን ተጣደፉ ብለህ ስታስብ የቱ ጋ ነው ስህተቱ? የሚታወቅ ማንነት ስላለው ማለት ነው። ቪዲዮዎች አሉ። የዶክተር ቶሎሳ ጉዲና ስለ ኦርቶዶክሶች፣ ስለ ኦርቶዶክስ፣ እኔ ኦርቶዶክስ ነኝ፣ ማንም ሃይማኖቴ እንዲነካብኝ አልፈልግም። እንደ ኦሮሞ ደግሞ ማንም ባህሌ እንዲነካብኝ አልፈልግም። ስለዚህ አሁን ይሄ ሰውዬ ዶክተር ቶሎሳ ጉዲና ያለው ነገር እውነት ከሆነ ወይንም ደግሞ የኦሮሞ ባህል ማረጋገጫነት የኦሮሞን ሕዝብ ዋና ተጠሪነት ማመሳከሪያነት ከሆነ ይህ ሰውዬ ለምንድን ነው ከዚህ በፊት ስለ ኦርቶዶክስም ስለ ሌላ ነገር የተናገረውንም ሲቃወሙ የነበሩት? ስለዚህ ልክ ኦሮሞ ላይ ሲሆን ግን ሁሉም ምን ይላል? ልክ ነው፣ ልክ ነው፣ ልክ ነው ይላል። ትላንትና ጠላት ብትሆንም በጋራ ጥላቻ ላይ የተመሰረተ ወዳጅነት ያመጣሉ ማለት ነው። ይህ ነገር ነው መስተካከል ያለበት። አመሰግናለሁ።
በላያ ተመልሰህ እዚሁ አካባቢ ከሆንክ ትመጣለህ፣ በሰፊው እናወራለን።
እሺ፣ ከቆያችሁ እመጣለሁ ተመልሼ። አመሰግናለሁ።
እንቆያለን። እሺ። ፍቅር ሲዝም ከሀገር ውጭ ያላችሁ ሰዎች በአንክሮ ተመልከቱት፣ ሰዎች ፖሊሶች እያሳደዱኝ ነው ብሏል። ከዚህ ቀደም በተናገረው ንግግር ይመስለኛል አንድ ቪዲዮ አይቻለሁ እና አይጋጭም ወይ? ፍቅር ሲዝም ብለህ አዲስ ሃይማኖት መስርተህ እንደፈለክ እየዞርክ፣ ሌላው ደግሞ ሲያከብረው የኖረውን በዓል ባዕድ አምልኮ ነው ማለት አንተ የራስን እያከበርክ ለአንተ ከለላ እየሰጠው በህገ መንግስቱም የሌላውን መብት አትንካ እንጂ የሌላውን አማልክቶች አታንቋሽ እንጂ ከለላ ይሰጣል ብዬ ተናግሬ ነበር። ታስታውሳለህ? ከዚህ ቀደም ለመጀመሪያ ጊዜ እኔ ጋር በገባ ሰዓት እና ተመለሰ ግን ኢሬቻ ባዕድ አምልኮ ነው ብለህ ተናግራል እና አይጋጭም?
እሺ፣ በጣም አመሰግናለሁ። ሰላማችሁ ይብዛ በፍቅር አምላክ ስም። እሬቻ ባዕድ አምልኮ ነው፣ ሰይጣናዊነትም ጭምር ነው። ምክንያቱም ከነቢያት የመጣ አይደለም። አሁን ክርስትና፣ እስልምና፣ ቡዲዝም፣ ሂንዲዝም ነቢያቶች የፈጠሩት ነው። እሬቻ ልክ በየገጠሩ ጠንቋይ የሚሰራው ገዝፎና ሀይሎ ያለ አምልኮት ነው። ለዚህም ነው እንደዚህ ብዬ በመናገር አሁን ፖሊስ እየፈለገኝ በጣም እያስቸገረኝ ነው ያለው እውነት ለመናገር፣ ምክንያቱም ትክክል ነው ያወራሁት፣ ጥንቆላ ነው፣ ውሸት አይደለም፣ ሰይጣናዊነት ነው። እንዲህ ብዬ ተናግሬ በመናገር የመሬት መንቀጥቀጥ መጣ። ያው በህልም አይቼን የተናገርኩት ከትላንት ወዲያ ቪዲዮ የሰራሁት ዛሬ ማታ ኢትዮጵያ ላይ ከፍተኛ የመሬት መንቀጥቀጥ እሬቻ በመመለኩ ምክንያት ከፍተኛ የሆነ የመሬት መንቀጥቀጥ ከተማው ላይ ታምሷል።
ባለፈው ዓመት ኢሬቻን ሲያከብሩ እንደዚሁ የመሬት መንቀጥቀጥ ነበር።
በኋላ ተመልሼ ልምጣ።
እሺ፣ ጥሩ። እሺ፣ አንድ ጊዜ፣ አንድ ጊዜ ቆይ፣ አንዴ ልጨርስ።
ፍቅር ሲዝም ቆይ አንዴ።
ጸጥ ብዬ ነው አይደል ያዳመጥኩት።
በኋላ ታወራላችሁ በላይ።
አይ፣ እሬቻን
ጸጥ ብዬ ነው ያዳመጥኳችሁ። ዝም በል ደግሞ።
ፍቅር ሲዝምንም ይደግፉታል። ገባ? እሬቻን ብቻ
ተራ በተራ እናውራ።
ችግር የለውም በላይ ተመልሰና
ተራ በተራ። እኔ እኮ የኦሮሞ ጥላቻ አይደለም።
ቆይ ቆይ ቆይ።
እኔ እኮ የኦሮሞ
No, no, አንተ ሀሳብን መስጠት መብት ነው። እሱን እኮ ነው እያደረግኩ ያሉት። አሁን
እኔ አይደለም፣ እኔ የኦሮሞ ጥላቻ ሳይሆን ይሄ እግዚአብሔር የማይወደው
ገብቶኛል። ቆይ ጥያቄ ላደረግ፣ ቆይ ጥያቄ የመናገር እኮ ነፃነት አለ።
ያው እንግዲህ
ስትናገር ግን በ reason ቢሆን ነው አሁን እያልኩ ያሉት፣ ገባህ አይደለም? አሁን መሬት መንቀጥቀጥ ተፈጠረ ካልክ ያለፉት 5 ዓመታት ኢሬቻን ዛሬ አይደለም ያከበሩት፣ ሲያከብሩ የኖሩ ናቸው ለረጅም ዓመታት። ያለፉት ዓመታት መሬት መንቀጥቀጥ ነበር? ከዛ በፊትስ ነበረ?
እሺ፣ አሁን ነብይ መጣ። እኔ ነብይ ሆኜ መጣ፣ ተናገርኩኛ፣ ተዉ አልኩኛ፣ ቪዲዮ ሰራው። እኔ ነገርኳቸው፣ announce አደረግኩኝ፣ ቪዲዮ ለቀኩ። ይሄ ነገር ሰይጣናዊ ነው፣ ይሄ ነገር ጥንቆላ ነው፣ አቁሙ ብዬ ቪዲዮ ሰርቼ ነው ያመለኩት። ለዛ ነው የፈጣሪ ቁጣውን የተቆጣቸው፣ ከአሁን በፊት የተናገረላቸው ስላልነበር። አምላክም እንግዲህ ፈጣሪ ተናገሩ፣ በአደባባይ ስለ እኔ ተናገር እመሰክራለሁ እንዳለው ይኸው እኔ በተናገርኩ በሁለተኛው ቀን የመሬት መንቀጥቀጥ ከየት መጣ? ይህ በአጋጣሚ ይመስላችኋል? ታይቶ የማይታወቀው የእሬቻ ዛሬ አዳማ ተከብሯል፣ ትላንት አዲስ አበባ። አጋጣሚ ይመስላችኋል? የመሬት መንቀጥቀጥ የእግዚአብሔር ቁጣ እንጂ እንዴትም አጋጣሚ ሊሆን
እኔ አከብራለሁ። እኔ አሁን አንተን ላላምን የምችልበት ምንም ምክንያት የለኝም። እንዳልኩ እኔ ስናገር
ፍቅር አምላክ ስለ gifter ኦቻችን እናመሰግናለን። ሰላማችሁ ይብዛ። በእውነቱ
መብትና አንድ ጥያቄ ግን አያይዘህ እንድትመልስልኝ። አሁን አንተ መጣ፣ አንተ ከመጣ በኋላ ኢሬቻ ባዕድ አምልኮ ነው ብለህ ቪዲዮ ሰራ። ወዲያው earthquake ተፈጠረ። ምልክት አየ ማለት ነው።
አዎ፣ ወዲያው በሁለተኛው ቀን አዎ።
አሁን ይህን ንግግር የሚሰሙ የኦርቶዶክስ፣ የእስልምና፣ የካቶሊክ በላቸው፣ ሐዋርያት በላቸው፣ የሌሎች እምነት ተከታዮችም እስከ ዛሬ ይህን ነገር ጠቁመው ምልክት ማሳየት አልቻሉም። ስለዚህ ውሸታሞች ናቸው የሚል ትርጉም እንዲሰጥ አታደርግም? እኔ ስመጣ ካልክ እስከ ዛሬ የነበሩት ሃይማኖቶች ውሸታሞች ናቸው።
የፍቅር አምላክ ይስጥልኝ። Gifter ኦች አንዴ ልባርካቸው ለ gifter ኦች፣ በእውነት ሰላማችሁ ይብዛ። በእውነት።
ነገር ላይ አመሰግናለሁ። አሁን እኔ ስመጣ ለመሰለህ አሁን አንተ ብዙ ተከታዮች፣ ብዙ ለአንተ የሚሞቱ፣ አንተ በግድግዳቸው ላይ የሚሰቅሉ ብዙ ትውልድ ይኖር ነበር። እንዳለመታደሉ ነው ቴክኖሎጂ በዳበረበት ጊዜ ስለመጣ ነው። ትንሽ ቀደም የሆነ ሆኖ ግን እኔ ስመጣ ምልክቶች ታዩ ካልክ ነባር የነበሩ ሃይማኖቶች ኦርቶዶክስ፣ ፕሮቴስታንት፣ አንዴ ፍቅር ሲዝም ስናገር ዝም በል አንዴ፣ ቁም ነገር ነው የምጠይቀው። ነባር ሃይማኖቶች ለምንድን ነው እንደዚህ ያለ ምልክት ማሳየት ያልቻሉት? ወይስ እነሱ ውሸታሞች ናቸው እያልክ ነው? እንደዚህ አይነት ትርጉም አሰጥበት።
አይደሉም። እኔ የዓለም ነቢይ ነኝ። የፍቅር አምላክ ይስጥልኝ ስለሰጣችሁኝ ሁሉ። የዓለም ነቢይ ነኝ። የተናገርኩት ይሆናል። እኔ ህልም አይቼን የተናገርኩት ይሄ ነገር ሰይጣናዊ ነው ተናገር አለኝ እግዚአብሔር። ተናገርኩ። እኔ ሊያሳስረኝ ወይም ደግሞ ችግር ሊፈጥርብኝ እንደሚችል አውቃለሁ። ከእግዚአብሔር ግን አይበልጥም። እኔ ጥላቻ አይደለም። እኔ ማንንም አልጠላም። እኔ ኦሮሞ መንግስት ቢሆን፣ ጉራጌ ቢሆን፣ ትግሬ ቢሆን I don't care፣ ጥሩ ሰው ብቻ ይሁን። ግን እኔ አሁን ስለ እሬቻ አስመልክቶ ብቻ ነው የተናገርኩት። እሬቻ ሰይጣናዊ ነው፣ ጥንቁልና ነው፣ እግዚአብሔርን በትክክል የማይመለክበት ነው ብዬ ተናግሬያለሁ። ደግሞ እውነት ነው፣ ሁላችን እናውቀዋለን። አሁን ከኦርቶዶክስ ጋር ባላቸው ግጭት ምክንያት ባንዲራቸውን እንደዚህ ማድረግ ጀመሩ። ዛፍ እዛ ላይ ማድረግ ጀመሩ። ሃይማኖቱን
እዛ ጋር ይሄን የመጨረሻ አፍታታለኝ። ይሄን የመጨረሻ መልስ።
እግዚአብሔር ይስጥልኝ። አመሰግናለሁ። ሰላማችሁ ይብዛ። እሺ።
አንተም ባለህበት ሀገር ላይ በድንጋይም በጠንቋይም በዛፍም በምን በሚያመልኩ ልዩ ልዩ ሃይማኖቶች ባሉ፣ በነገራችን ላይ ኢትዮጵያን ጠልቃችሁ አላወቃችሁም። ብዙ አይነት እምነት ነው ያለው ኢትዮጵያ ውስጥ እና እነዚህ ሁሉ እምነቶች ባሉበት ሀገር ላይ ኢሬቻን ማክበራቸው ለሚያከብሩ የኦሮሞ ብሔር ተወላጆች ለሚያከብሩ አንተን ምንድን ነው የሚጎዳ በአሉታዊ መንገድ?
አልገባኝም። ጥያቄ የሚጎዳ ያልከው ማምለክ No, እኔ እኮ ኃላፊነት አለብኝ።
እነሱ ያከብራሉ አይደል?
በቃ አምላክ ተናገር አለኝ። ሰይጣንን ሲያመልኩ አንተ ወንድሜ ነህ ስታመልክ እኔ አያገባኝም እንዴ? ወንድሜ ሲያመልክ እኔ ያገባኛል አይደል እንዴ? ወንድሜ ሲጎዳ እኔ ይመለከተኛል። ስለዚህ ወንድሞቼ ናቸው ኦሮሞዎች። That's why ወደ እግዚአብሔርን ትተው ወደ ሰይጣን ሲያመልኩ እንዴት ዝም እላለሁ?
አሁን አንተ ነገ ፍቅር ሲዝም ሴጣንን ነው የምታመልከው አቁም ቢሉ እሳ እነሱ አቁም በሰፈሩት ቁና ይሰፈራል። አንተ እነሱ ሴጣን ናቸው
ይበሉ፣ እግዚአብሔር ይመሰክራል። ይኸው መሰከረ እኮ፣ እንደተናገርኩ የመሬት መንቀጥቀጥ መጣ።
ያኛው እግዚአብሔር ነው።
ቀጥታ ቀጥታ ነው፣ ቀጥታ እይታ ነው። አዎ ይኸው አዲስ አበባ፣ አዳማ ዛሬም አምልኮ ፈጽመዋል። ኢትዮጵያ ላይ ታይቶ የማይታወቅ የእግዚአብሔር ቁጣ ነው። የመሬት መንቀጥቀጥ የእግዚአብሔር ቁጣ ነው። በቀጥታ ምንም ጥያቄ የለውም። ስለዚህ የእግዚአብሔር ቁጣ ሊገባቸው ይገባል፣ ልትረዱ ይገባል። አምልኮቱ ልታቆሙ ይገባል። እገዝ አስቆማችኋለሁ በፍቅር አምላክ ስም። ባታቆሙ ደግሞ ከዚህ በኋላ የባሰው እንደሚመጣባችሁ ነው የምነግራችሁ። አስጠነቅቃችኋለሁ ጭምር በፍቅር አምላክ ስም።
መሬት
እውነቴን ነው የምነግራችሁ። ከአንድ አምላክ ውጭ እግዚአብሔር የለም።
Okay፣ መሬት መንቀጥቀጡ የበዓሉ አራማጆች ላይ ብቻ ለይቶ ነው የመጣው ወይስ ህዝቡ ላይ ነው የመጣው?
እንደ ያው ምልክቱ እንግዲህ ተዉ ነው፣ አቁሙ ነው። ፈጣሪ ባታቆሙ የባሰው ይመጣል ነው። ይሄ ፈጣሪ ምልክቱን አሳይተዋል። በእውነት እግዚአብሔር ይመስገን። እግዚአብሔር ስለሚወደን ነው ምልክቱን ያሳየው። ባይወድ ደግሞ አያሳይም፣ ዝም ብሎ ይቀጣ ነበር። ስለዚህ ስለወደደን ምልክቱን ልንገነዘብና እሬቻን ልናቆም ይገባል። ከዚህ ጥንቁልና አስተሳሰብ እንድትወጡ በፍቅር አምላክ ስም አሳስባችኋለሁ።
ይሄን አሁን record ተደርጎ ይቀመጣል። በሚቀጥለው ዓመት
ይቀመጥ። እኔ ከፈጣሪ የሚበልጥብኝ እኔ ቪዲዮም ሰርቻለሁ። ከፈጣሪ የሚበልጥብኝ ጉዳይ የለም።
እንደዛ ክርክር እኮ አልችልም። እኔ ልልህ የፈለግኩትን ሰማ መጀመሪያ። አንተ ልትል የፈለግከውን ሰማሁ እኮ።
በፍቅር አምላክ ስም።
በሚቀጥለው ዓመት ይኸውን ቪዲዮ ይቀመጣል። በሚቀጥለው ዓመት ተመሳሳይ ምልክት ካላየን አንተን ሀሰተኛ ለማለት እንችላለን።
አሁንም ካላቆሙ ችግር ይደርስባቸዋል፣ እንኳን በሚቀጥለው ዓመት። ምክንያቱም አሁን ሊያመልኩ ፍቅር ሲዝምን ነው የተፈቀደላቸው ሁሉም የዓለም ሕዝቦች በአጠቃላይ። እኔ የዓለም ነቢይ ስለሆንኩኝ፣ ከነቢዩ መሐመድ በመቀጠል የመጣው ነቢይ ስለሆንኩኝ ማንም ከኔ ውጭ ነቢይ የለምና፣ ስለዚህ ምላቸውን ሊሰሙ ይገባል እያንዳንዳቸው። ካለበለዚያ ቁጣ በእነሱ ላይ ይሆናል። በፍቅር አምላክ ስም
ሁሉም ሰው አንተን መከተል አለበት ማለት ነው። ሁሉም ሰው
አመሰግናቸዋለሁ። አሁን ፖሊሶች እየፈለጉኝ ነው እና ያቆሙልኝ። እኔን መፈለግ አቆሙ። ከኔ
ከሀገር ውጭ ያላችሁ በተለይ gift መስጠት የሚችሉ ሰዎች just in case ቢያስሩት ማለት ነው ጠበቃ ይዞ መከራከር አለበት። ይህ ሰውዬ ስንቅ ያስፈልገዋል። የሚደርስበት ነገር አይታወቅም። ስለዚህ I think gift ይፈልጋል። ቸርቹን ማጠናከሪያ ነው መሰለኝ። ጽደቁበት።
አመሰግናለሁ።
Mute አድርግና በጭንቅላት እንደዚህ እንደዚህ በላቸው ይሰጠዋል። ችግር የለውም። አማራ ላብ ይሰማል?
ይሰማል ይሰማል። ቴዲ እንዴት ነህ? ሰላም ነው?
አለሁ እግዚአብሔር ይመስገን። እሺ ምን ትያለሽ አንቺስ?
ያው መጀመሪያም check አደርጋለሁ በቃ አለ የለም ብዬ ማለት ነው። ምክንያቱም በቃ ይሄ ቤት ብቻ ነው እንደኛ አይነቶቹን ማንታወቀውን ያው የምን ድምፅ ነው ትላለህ ከአንተም ያስገባን ሀሳባችን በግልጽ የምናገርበት ቤት ስለሆነ ሁሌም እከታተልሃለሁ እና እኔ መናገር የምፈልገው እሬቻ ባልከውና ትንሽ ብርሃኑ ጁላ ባለው ነገር ነው። እሬቻ አሁን አስገብቶ የነበረው ጃል ወያ ነው ምናምን ነገር ሀይቅ ካለበት አካባቢ ሁላ ሰይጣን አለ እንባላለን፣ ሁሉም አካባቢ ነው አለ። So የኔ ጥያቄ ምንድን ነው? እንደዛ ከተባለ ለምንድን ነው እነሱ ሀይቅ አካባቢ ሰይጣን ወዳለበት የሚሄዱት? ጥያቄ ችግር የለብንም። Actually የሃይማኖቱ ይከበር አይከበር ምናምን ነገር ችግር የለውም፣ ያክብሩ። እሱ ችግር ሳይሆን ግን እንደ ግዴታ መንግስት like እንደ ፖለቲካ እየተጠቀመው ስለሆነ የብሽሽቅ ፖለቲካ ስላደረጉት ነው እንጂ ከዚህ በፊትም ሲከበር ነበረ። እንደዚህም ብለንም አናውቅም ማለት ነው። ሲቀጥል ደግሞ ስለ ደንቢዶሎ ነው። ደንቢዶሎ ያሉትን 18 ሴቶች የታፈኑትን ሴቶች የሆነ ልጅም በደንብ ተናግሮታል። አገላለጹ ደስ ይላል። ሰውየው ራሱ የፈበረከውን ተረት እንኳን ማውራት ተስኖት ነበረ። ሴቶቹ የታፈኑት በአማራ ኃይል ነው ብሎ ለማውራት ራሱ አቅቶት ነበረ። ራሱ ያጠናውን ተረት ማለት ነው። ይሄ ራሱ የፈበረከውን ነገር መናገር እስከሚያቅተው ድረስ አሸናፊ ጎንደሬው ምናምን በጣም ነው የተመቸን እና እሱን ለማለት ፈልጌ ነው። አመሰግናለሁ ቴዲ፣ ኑርልን ምናምን።
ግጭት ይፈጥራል። ባለፈው የነገርኩ እንደ ምክር የሚያቀረብኩልህ ነገር በራስ ዛቢያ ላይ መሽከርከር ሲገባ ሌሎች እምነቶች ጋር ስትሄድ አንተሳ ለአደጋ አይፈጥርብህም ወይ? ይህን ነገሮች ማሰብ አለብህ። ምክንያቱም አሁን ፖሊሶች እያባረሩኝ ነው አልክ። የባህሉ አራማጆችም ነገ ከነገ ወዲያ ቢያገኙ በቡጢ ባይመቱ በቡጢ ስለምን ይስተዋል?
እንዲህ እንዲህ ያሉ ነገሮች ይሄ physical ጸብ ውስጥ ሊከት የሚችለውን ነገር ከመናገር ለምን አትቆጠብም ነው ያልኩት። እሱ ግን ያሳየኝን ነው የምናገረው። ተናገር ካለኝ እኔ የማመልከው ፈጣሪ እናገራለሁ ነው ያለው። በአድርባ አላልፍም ነው የሚለው። ቆይ እመጣለሁ ወደ አንተ ዶክተር ዱጋ።
ሰላም ነው ቴዲ።
አለሁ፣ እግዚአብሔር ይመስገን። እሺ ምን ትላለህ አንተስ? አለሁ አለሁ።
እኔ ስለ earthquake science ነው ያጠናሁትና earthquake እንዴት እንደሚፈጠር፣ ለምን እንደሚፈጠር በጣም ብዙ research ያደረኩ ሰው ስለሆንኩ እዚህ ጋር መጥቶ የፈጣሪ ቁጣ ነው። We know the science behind earthquake engineering, man። በደንብ አብጠልጥለን ከየት እንደሚመጣ፣ ለምን እንደሚመጣ፣ አዲስ አበባ ከየት ነው የተማው? አዋሽ ነው። አዋሽ መተሃራ አጠገብ የነበረ 10 ኪሎ ሜትር ላይ source ኡ አለ። Earthquake source ተብሎ የሚጠራ ማለት ነው። ያ earthquake source energy ነው emit የሚያደርግ፣ wave ነው፣ ሞገድ ነው ማለት ነው። ሞገድ ቦታው ያው movement ማለት ነው አይደለም? መንቀጥቀጥ ማለት እንቅስቃሴ ማለት ነው።
ዶክተር፣ እሱ አሁን እሱ አሁን ምናልባት ከ creationist view ዎች የሚናገሩት ነው።
የተንቀሳቀሰበት
አሁን ይሄ እሱ የሚናገረው scientific view ነው። እሱ የሚያወራው ደግሞ ከመንፈሳዊ ከ creationist view ነው አይደል? ከመንፈሳዊ እይታ አንጻር ነው የሚናገረው ሰውዬ እና አልተግባብቶም እንዳይሆን እሱ ያየው ከሳይንስ አንጻር ሳይሆን እኔ ያየሁት በመንፈሳዊ አይኔ ነው ያየሁት። ነብይ ነኝ፣ እግዚአብሔር ተናገር ብሎኝ ነው።
ያልሱና ውሸት እንዴት ይሆን መሰለ? የዛሬ 4 ቀን ይሄን አለማት ላይ የሚደረጉ ማንኛውንም የመሬት መንቀጥቀጥ፣ volcanic eruption፣ geotechnical engineering በሙሉ እናያለን፣ እናጠናለን። የዛሬ 6 ቀን ጂንካ ተካሂዷል። 4.5 Richter scale earthquake ተካሂዷል ጂንካ ላይ።
ይገባኛል ዶክተር፣ እኔ አንተ የምትለው ይገባኛል።
ፈጣሪ አላወራውም።
ቆይ ቆይ።
ይሄ የእሱ ፈጣሪ ጂንካ ላይ የተካሄደውን አላወራው። አዋሽ ላይ አምስቴ ነው የዛሬኛው ማለት ነው። አምስቴ ነው የተካሄደው አዋሽ ላይ። የዛሬ አምስተኛ ቀኑ ነው። እዛው መተሃራ አዋሽ ዙሪያ አምስተኛ ቀኑ ነው።
Thank you.
ይሄኛው አምስተኛ ቀን
I think ዶክተር የገባሁት ነገር ያለ አይመስለኝም ዶክተር።
Please, please ልጨርስ። ሳዳምጥ ነበር አንተ ስታወራ።
እንደዚህ እናድርግ። ቆይ።
ምንም አላልኩም።
ቆይ ዶክተር፣ ገብቶኛል። እኔ አንተ የምትለው ከሀ እስከ ፐ ገብቶኛል። አሁን በ topic ኡ ላይ እና እንትን እንበል። አሁን ይሄ እንዳልኩት አገር በቀል ነብይ ነው። የእኔ ፈጣሪ አለ ከኔ ውጪ ሌሎች እምነቶች ሁሉ ትክክል እንዳልሆኑ ነው የነገረኝ። ኢሬቻም ባዕድ አምልኮ ነው ብዬ ነው ማምነው አለ። ተመሳሳይ ጥያቄ ጠየቁት። አንተ ፍቅር ሲዝም ብለህ በነፃነት እጅን ጣትን እያወጣ እየሄድክ ሌላው ደግሞ ባህሌ ነው ብሎ የሚናገረውን የሚያከብረውን ነገር ማንቋሸሽ ግጭት ውስጥ አይከትህም ያልኩት። አሁን ይሄ ሰውዬ እያየ ያለው ወይም ፍቅር ሲዝም ወይም ደግሞ በመታወቂያ ስሙ ነቢይ ደምሳሽ እኔ ከቆምኩበት እምነት አንጻር ይሄ ትክክል ባዕድ አምልኮ ነው፣ ያ ነው የሚታየኝ ነው የሚለው። የምልክት ነው፣ መሬት መንቀጥቀጡ ምልክት ነው ነው የሚለው እንጂ እሱ አሁን ይሄ volcano ውስጥ ገብቶ ምናምን እንደዚህ ምናምን ላቫ ምናምን ብሎ calculate አድርጎ አይደለም። እሱ መንፈሳዊ እይታውን የተናገረው። እና ወደ አንተ ልምጣ። የምናያቸው ክርክሮች አሉ። ከኦሮሞ ብሔር ተወላጆች የሚወጡ ትልቅ ሚዲያዎች ላይ ቁጭ ብለው ኢሬቻ ባዕድ አምልኮ ነው ይላሉ። አንዳንዱ ሃይማኖት ነው ይላል። የእኔ እምነት ቀን በተደጋጋሚ እንደተናገርኩት ለኦሮሞ ብሔር ተወላጆች በዓሉን ለምታከብሩ እንኳን ለኢሬቻ በዓል በሰላም አደረሳችሁ ብያለሁ። ይህን ካልኩኝ በኋላ ግን የምናያቸው ክርክሮች አሉ። በየዓመቱ ኢሬቻ ባዕድ ነው ባዕድ ነው የሚሉ ክርክሮች እየበዙ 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 ተከታዮቹን በዛ መጠን በሶስት በአራት እጥፍ እየበዙ ነው የመጡት እና ሌሎችን በአሉታዊ መንገድ የሚጎዳ ካልሆነ በዓላችን ብሎ ካከበሩ ለምንድን ነው ማናከብርላቸው? የመጀመሪያ ጥያቄ ነው። በተቃራኒው በአሉታዊ መንገድ ነው የምናየው የሚሉ ሰዎች ደግሞ የሚያስቀምጡት መከራከሪያ ነጥብ ምንድን ነው? በዓሉ ላይ ፖለቲከኞች የሚናገሯቸው አረፍተ ነገራቸውን አደራጅተው የሚናገሩባቸው መንገዶች እኛን የሚጎዳ ነው፣ ፖለቲካ ነው። ይሄን ኢዜማም አወጥቶታል እና ብዙ ጊዜ ሌላውን ቁስል የሚነካ ወይም ሌላውን የሚያሸማቀቅ ወይም ሌላውን በአሉታዊ መንገድ በሚነካ መንገድ ንግግር ያደርጋሉ። እኛ የምንቃወመው ከዚህ አንጻር ነው ይላሉና ምን ትላለህ አንተ?
Yeah፣ እኔ የፖለቲከኞቹን ምንም comment አልሰጥም። እሱን ግን የኦሮሞ ሕዝብ ባህሌ ነው ብሎ በአመት ያከብራል። አሁን 6417ኛ ጊዜ ነው የሚከበረው። So long history ያለው በገዳ system ውስጥ ትንሽዬ እንቅጭዬ ነች እቺ ማለት። ገዳ system በጣም huge umbrella ነው።
እዛ ውስጥ አንዷ ኢሬቻ ነች። ኢሬቻ ባህላዊ ክንውን የሚካሄድበት፣ የኦሮሞ ሕዝብ ከጫፍ ጫፍ የሚገናኝበት፣ ባህሉን የሚቀያየርበት፣ የሚያወራበት፣ happiness ኡን የሚገልጽበት event ነው። እዛ ውስጥ Thanksgiving Day ነው። At the same time ሙስሊሙም ፕሮቴስታንቱም ኦርቶዶክሱም ይሄዳል። Nothing to do፣ እኔ የሆነ ተቋም religion ተቋም ያለው አይመስለኝም። እዛ ውስጥ religion ተቋም ቢኖርማ ኦርቶዶክሱ ቤት ሙስሊሙ ሄዶ አያመልክም፣ ወይም ኦርቶዶክሱ ወደ ሙስሊም ቤት ሄዶ አያመልክም። Obviously ኢትዮጵያ ውስጥ የምታውቀው ማለት ነው። ይሄኛው ግን regardless of your religion ሁሉም እምነት፣ የተለያየ እምነት የሚከተሉ ኦሮሞዎች ይሄን event ይታደማሉ፣ ሄዶ ደስታቸውን ይገልጻሉ። Because it's identity፣ ማንነት ነው። ማንነቱ ደግሞ dominantly ዛሬ ላይ ወዴት ሄደዋል? ወደ ባህል mostly ያዘነብላል። የአንዳንዱ አሁን ተነስቶ አይ Thanksgiving ስታደርግ እኮ አምልኮ ነው፣ ሰው የምታመልከው ኦሮሞ ዋቃ ይላል። አንድ ዋቃ ነው የማመልከው፣ ለአንድ ዋቃ ነው ምስጋና የማቀርበው ብሎ ነው የሚሄደው። ግን ሁሉም ሰው ይሄን ያደርጋል ወይ? No, because it is combination of dominantly ባህል እና thanks አለበት።
አንዴ ቃለ ዶክተር።
Yeah፣ ስለዚህ ባዕድ አምልኮ ነው፣ ሰይጣን አምልኮ ነው የሚል ኢትዮጵያ ውስጥ አይደለም ዓለማችን ላይ እሱ ብቻ አይደለም። እስራኤል ሀገር Christ የተወለደበት ሀገር ላይ huge amount of religion፣ የተለያዩ ሪሊጅኖች አሉ። ያን ኢትዮጵያ ውስጥ ያሉትን መዓት አንተም ጠቅሰዋል ቴዲ፣ thank you very much። መዓት የእምነት ተከታዮች አሉ። ጫምበላላ አለ። ለምሳሌ ደቡብ ውስጥ የሚካሄድ dominant የሚታወቀው ሐዋሳ ከተማ ውስጥ ሌሎችም አሉ። ይሄ ለምን ራስ ምታት እንደሚሆን ነው የማይገባኝ። ያ ይሄ አንድ ህዝብ ተነስቶ religion ኑ whatever debate ስታር by the way ፕሮቴስታንት ነኝ። ፕሮቴስታንት ሲሆን ኦርቶዶክስ ጣዖት ነው የሚለው ፕሮቴስታንት፣ ኦርቶዶክስ ደግሞ አይ እሱ የሚያመልከው ጣዖት ነው የሚለኝ። ያ ማለት ሙስሊም ቤት ስትሄድ ለሙስሊሙ አምላኩ አምላክ ነው፣ ለሌላው ያ የሙስሊም ቤት ሌላው ለሙስሊሙ ልክ አይደለም። So ይሄ በአንተ ፍላጎት ላይ የተመሰረተ፣ በአንተ እምነት ላይ የተመሰረተ ስለሆነ I don't think አፉን ከፍቶ ሰው no ይሄ ጣዖት ነው የሚልበት justification የለው። Because እምነት ማለት ማመን ነው። የምታምነው ከልብ ነው። የሆነ written የሆነ document ይሄ ልክ አይደለም ልክ ነው የሚያሰኝ debatable ነው እንጂ የሚሆነው convincing አያመጣም። እና ይሄ ልጅ እኔ ቅዠት ነው የሚመስለኝ። የፍቅር ህዝብ ምናምን የሚል ምንም written document የሌለው defined የሆነ ሰው የማናውቀው ተነስቶ እኔ አምላክ ነኝ ነቢይ ነኝ ዓለም ላይ anybody can talk that ማውራት እኮ simple ነው፣ ማውራት ይቻላል።
ሰዎች እያደመጧችሁ ስለሆነ ሰዎች በግል በነፃነት ሀሳባቸውን ይስጡ።
እንዴ ተራዬ ነው። እኔ ላውራ። ምን አይነት ነገር ነው?
ዶክተር።
ደህና ነህ ቴዲዬ?
አለሁልሽ ሮምዬ። ወደ በኋላ መደበኛ ከዚህ በኋላ ስለማድረግ ካለህ ላክልኝ፣ እናወራለን።